መሰጠት የሌለበት ልክ ድረስ ለሰዎች አትስጪ። አጥር ይኖርሽ፣ ሚስጥራዊ ሁኚ። እንደ እባብ ብልህ ሁኚ የሌለ መጽሐፍ ቅዱስ። እባብ ብልህነቱ ምኑ መሰለሽ? መደበቁ ነው። በቃ ማንም ሰው እባብ፣ አሁን እዚህ እባብ ቢመጣ ደስተኛ ነሽ? ትጮኻለሽ፣ የሆነ ነገር ጭንቅላቱን ለመምታት ነው የምትነሺው። እባብ ይሄ ሁሉ ህዝብ፣ ኢትዮጵያ ሙሉ ህዝብ በሚጠሉበት ግን በጣም ከብዙ እንስሳት የተሻለ በየቦታው መኖር ይችላል። ለምን? አጥር አለው። እናት እባብ፣ አባት እባብ፣ ልጅ እባብ ተያይዘው መንገድ ለመንገድ አይሄዱም። ስለዚህ የምታደርጊውን ነገር ስውር አድርጊባቸው፣ እንደ እባብ ብልህ ሁኚ። የምትሰሪው ነገር ስውር አድርጊባቸው። ምክንያት አይፈልጉና እንዲያረገች አይበሉሽ። ገቢሽን አትናገሪ። ለምሳሌ በትንሹ ለምሳሌ በስራ ቦታ በቤተሰብ ስትናገሪ እኔ 500,000 ብር ገቢ አለኝ አልሽ አይደል? ግን 500,000 ብር ዲሲፕሊን ነው። ወጪሽ ከዛ በላይ ሊሆን ይችላል። የምታመጪበት መንገድ አለ። ስለዚህ ድሃው ዘመድሽ ካለ አይረዳሽም። እሷ እኮ አትሰጥም፣ ንፉግ ናት፣ 500,000 ብር እያገኘች ይላል። ያንን ዲሲፕሊን አያውቀው። ደግሞ በኑሮ ድካም ውስጥም ከሆንሽ 5,000 ብር አጥቼ ብለሽ አታልቅሽ። በየሰው ላይረዱሽ ይችላሉ። 5,000 ብር የህይወትና የሞት ሆኖብሽ ሊሆን ይችላል። አንቺ ግን ይሄን ሁሉ ሚስጥርሽን እየገለጥሽ አትስጪ። አጥር ይኑርሽ። እንደገና ደግሞ ቅድም እንዳልኩሽ የማይረዱሽ ሰዎች ባሉበት ሊረዳሽ የሚችል ፈጣሪሽ ጋር፣ እግዚአብሔር ጋር የምትታመኝባት sensitive time እቺ ናት። ካየሽ እንዲሁ ወደ ቤተ ክርስቲያን ሄደሽ የምታለቅሽው፣ አምላክሽ ጋር የምትጸልዪው ምን ስትሆኚ፣ በጣም ስትጎጂ ነው።
ብዙ ሰዎች አልተረዱኝም ስትል።
ስለዚህ ጥሩ ነው፣ ጌታ ጋር እያገናኘሽ ነው፣ እያስተዋወቀሽ ነው። እንደገና ጊዜ እንድትወስጂ እንድትፈልጊው ፊቱን ያደርጋል። ለምን? ማንም ባይረዳሽ ማንም ባይቀበልሽ በድካምሽም በብርታትሽም ሊቀበልሽ ስለሚችል። ሁለት ደግሞ በርትተሽ ትመጫለሽ። አንድ በቃ የሚረዳሽ አካልና መልካም ሰዎችም ደግሞ አሉ ልንስታቸው የማይገቡ። በዚህ ሁሉ በማይረዱ፣ ሆን ብለው እንትን በሚሉ በሚያጠቁ መካከል ፈልገው ከወደቅሽበት፣ በተለይ እንዲህ አይነት ሰዓት የሚመጡ ሰዎች አሉ። መቅዲ ዝም አለች፣ ኧረ ጠፋች፣ ኮርኩማ አስወጧት ምናምን ሲባል ደውለው ፈልገው በበረሃ ቀዝቃዛ ውሃ እንደሚሰጡ አይነት ሰዎች አሉ። እነሱ ልባቸው እንዳይጠፉብሽ ተከታያቸው፣ ያዣቸው። ሰው ደግሞ እግዚአብሔር ያዘጋጃል።